HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ሰላም ሰላም፣ በያላችሁበት ክቡራትና ክቡራን እንዴት ናችሁ ብለናል። HD ስፖርቶች የሰኞ ከሰዓት የተወዳጁ ብስራት ኤፍኤም 101.1 ዝግጅታችን ጀምሯል። የእንግሊዝ ፕሪሚየር ሊግ ተጀምሯል። እንግዲህ ሊጉን አስመልክቶ ከምንጊዜውም በተለየ መልኩ ሰፋ ሰፋ ያሉ ጉዳዮችን ለመስጠት እንግዲህ ተዘጋጅተን ወደ እናንተ መተናል። ትልልቅ የሚባሉ ቲሞች ምናልባት ቼልሲ በሲቲ ከመሸነፉ በቀር ስኬታማ ጅማሮን አሳልፈዋል። በፕሪሚየር ሊጉ አንደኛ ሳምንት ሊቨርፑል አሸንፏል፣ ማን ዩናይትድ አሸንፏል፣ አርሰናል አሸንፏል፣ ሲቲ አሸንፏል። እንግዲህ ከሚጠበቁት ምናልባት ቶትናም ዛሬ ጨዋታ ያደርጋል። አስቶን ቪላንም እዚህ ውስጥ ካስገባነው ደግሞ አስቶን ቪላም ይሄንን የጅማሮን ጨዋታ በስኬት ተወጥቷል። በሊጉ እንግዲህ ከመክፈቻው እንግዲህ ዓለም የአውሮፓ ዋንጫ መኖሩን ወይም ኮፓ አሜሪካ መኖሩን ታሳቢ ላደረገ ትልልቅ ተጫዋቾችን የላኩ ቲሞች ወደ ሊጉ ጅማሮ ሲመጡ ይቸገራሉ የሚል ወይም ደግሞ አንዳንድ surprise ኦች ይኖራሉ የሚል የብዙዎች ግምት ነበር። ይሄ ግን አልሆነም። ምናልባትም ይሄ የያዝነው season ምን ያህል ጠንካራ ሊሆን እንደሚችል፣ ከወዲሁ ጠንካራ ፉክክር በቲሞች መካከል ሊደረግ እንደሚችል ፍንጭ ሊሰጥ ይችላል የሚል ሀሳብ እንዲሰነዘር አድርጓል። ምን ምን መልክ ነበራቸው እንግዲህ ጠንካሮቹ ቲሞች? አርሰናል፣ ሊቨርፑል፣ ዩናይትድ፣ ሲቲ እንዲሁ ቸልሲንም እዚህ ውስጥ ጨምረን ሀሳቦችን እንሰነዝራለን። ሊቨርፑልንም እናነሳለን። እናንተ ብቻ ከኛ ጋር እንድትሆኑ እንደ ሁልጊዜውም በማክበር እንጠይቃለን። ዩቲዩብ ላይ እንግዲህ ከእሁድ እኩለ ሌሊት ጀምሮ ይህንን ቪዲዮ እናስቀምጣለን። እንድትከታተሉት በማክበር እንጠይቃለን። በነገራችን ላይ ሀሳብ አስተያየት ካላችሁ like አድርጉት፣ በርካቶችም እንዲያዩት ያስፈልጋል። ሁሴኖ በአካል እንዴት ናችሁ ብያለሁ። ተገናኝተናል።
ሰላም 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 ብለናል።
ሰላም ዴቭ፣ ሰላም ሁሴኖ፣ እንዴት ናችሁ?
ሰላም።
አለን ይመስገን ብለናል። እንግዲህ የሊጉ ጅማሮ መቼም ክረምቱ አልነበረንም፣ ብዙ ነገሮች ስናይ ነበረ። አውሮፓ ካፑም ነበር፣ ኮፓ አሜሪካውም ነበር፣ ኦሎምፒክም ነበር። እንግዲህ በስኬት ብዙ የታጀበ ታሪክ ባይኖረንም የክረምቱን ወቅት በተለይ እግር ኳስ ያልነበረበትን ወቅት አልተደበርንም የሚለው እውነት ነው። እንዲህም ሆኖ እንግዲህ ሊጉ መጣ። ከመምጣቱ ትናንት ቸልሲና ሲቲ ያደረጉት የስታምፎርድ ብሪጅ ጨዋታ እንግዲህ ቀጠሮን ያልጠበቀ ብለውታል በርካቶች። ቀድሞ በመምጣቱ ይመስለኛል። የሲቲንም አንዳንድ ነገሮች ለማየት ይከብዳል ይላሉ አንዳንዶች። ምክንያቱም አራት አምስት የሚደርሱ አውሮፓ ዋንጫው ላይ ተሳትፎ ያደረጉ ተጫዋቾችን ፔፕ በቂ ረፍት ብሎ almost ረፍት ሰጥቷቸው ሮብ ነው training የጀመሩት። በአንጻሩም እንግዲህ በአዲስ አመራር ስለመጣ ይመስላል የቸልሲንም ብቃት ለማየት እንግዲህ 50 ምናምን ተጫዋቾች ባሉበት አዲስ አሰልጣኝም ቢሆን ምን ነገር ይዘው ይመጣል የሚለው ራሱን የቻለ ጥያቄ ያስነሳልና ብዙ ሊባልበት የሚችል ነው። በእርግጥ እንዳልኩትም ቀድሞ የመጣ ጨዋታ ነውና እዚህ ላይ ብዙ ነገር ልንል እንደምንችል አስባለሁ። ግን ገደብ አድርገነው ሀሳብ እንሰነዝራለን። ከሁሉም በፊት ግን ጥቅል ነገሮችን እናነሳለን ብዬ ነው ያሰብኩት። መግቢያም ላይ ይህንን ያንጸባረቅኩትና ሁሴ ነው እንዳልኩት ከጅማሮ ጋር ተያይዞ ሊነሱ የሚችሉ እዚህም እዛም ያሉ ጉዳዮችን እናንሳና ከሲቲና ቸልሲ ጋር አስታከን ደግሞ የራሳችንን ሀሳብ እንመለስበታለን። በአንተ ልጀምር።
አዎ እንግዲህ ዴቭ፣ ፕሪሚየር ሊጉ ከተጀመረ እኔ ገና አሁን ነው እድል የሰጠኝ፣ አልነበርኩም። እንግዲህ
ልክ ነው፣ ልክ ነው፣ ልክ ነው። እኛ ዓርብ ነበርን፣ ቅዳሜ ነበርን። ያ ለዛ ነው፣ እውነት ነው።
ስለዚህ እኔ ትንሽ የራሴን የግል እንትን ልስጥ ብዬ ነው፣ የራሴን የግል የምልህ የሰበሰብኳቸው information ኖች ትንሽ ለአድማጮች ላቅርብ ብዬ ነው ዴቭ። እና በእንግዲህ በፕላኔታችን ላይ እንደምታውቀው ከፍተኛ የሚዲያ ሽፋን የሚሰጠው ነው እንግዲህ የእንግሊዝ ፕሪሚየር ሊግ። እንግዲህ ሊጉ በሚዲያ ብቻ ሳይሆን በተመልካችም ከፍተኛ ባለሀብት ነው። በቲቪ በል፣ በሬዲዮ አድማጭነት በል፣ በሁሉም ነገር። እና እንግዲህ በዓለማችን በ212 ሀገሮች ፕሪሚየር ሊጉ ይታያል። እና ከዚህ ውስጥ ደግሞ በዓለማችን ላይ በ643 ሚሊዮን ቤቶች በቀጥታ ጨዋታው ይታያል ዴቭ። እና የ TV audience ኡ ወይም ተመልካቹ ቁጥር ደግሞ ወደ 4.7 ቢሊዮን መድረሱን ነው እንግዲህ ዘገባዎች የሚያወጡት። እና ይሄ ምን ያህል ፕሪሚየር ሊጉ ዓለም ላይ እንደ ዓለም ዋንጫ በቃ ሊሆን ምንም ምንም ትንሽ ነው የቀረው፣ ገብተዋል። ትልቅ ተቀባይነት ያገኘ ሊግ የእንግሊዝ ሳይሆን በቃ የዓለም ሊግ ነው ማለት እንችላለን። እና በተለይ እዚህ አሜሪካ ውስጥ የተመልካች ቁጥር ከአመት ዓመት በግዙፉ እያደገ መሆኑን ነው ያየሁት። እንደውም አንድ ቦታ ሳነብ ወደ 118% እድገት አሳይተዋል ይባላል ተብሏል። እንግዲህ ESPN ነበር 90ዎቹ ላይ ያሳይ የነበረው። ከዛ ፎክስ ስፖርት ወሰደ። አሁን እንደምታውቀው NBC እና ፒኮክ ያው አንድ ላይ በጋራ ያሳዩና
በጋራ አንድ company ነው። Yeah፣ አንድ company ነው። Yeah።
ትክክል። እና እንግዲህ እንደምታውቃት ሬቤካ ሎ የምትባለዋ ልጅ ያው የእንግሊዛዊት ናት፣ ግን አሜሪካን ሀገር መታ ለትምህርት መታ እዚህም በሪፖርተርነት ጀምራ ምናምን ያው citizen ሆና ሁለት ዜግነት አላት እንግዲህ። እና የክሪስታል ፓላስ ደጋፊ መሆኗንም ያለፈው ሳምንት ሰምቻለሁ። እኔ አትመስለኝም ነበረ። የክሪስታል ፓላስ ደጋፊ ናት። እንግዲህ ታውቃታለህ አይደለም?
Yeah።
እንትናም በአካል
አንድ ሰፈር ነን።
በጓሮ ከእናንተ ጀርባ ናት መሰለኝ።
በጣም በነገር ላይ እንግሊዝ ካሉት ሁሉ ትመቻለች። ይቅርታ አድርግልኝና እንግሊዝ ላይ አሁን በርካታ ሴቶች አሉ አይደል የሚነሱ፣ የስካዮቹም አሉ፣ ሌላም ሌላም TNT ም ላይ አለ፣ ITV ም ላይ አሉ። ግን የእሷ ይለያል። በቃ ሞቅ ታደርገዋለች፣ የሆነ ውበት ትሰጠዋለች ብዙ ነገሯ።
የሆነ energy አላት በደንብ።
አላት።
በ intensity ነው አይደለም የምትቀርበው። የክሎፕ touch አላት ማለት ነው። ክሎፕ touch አላት። Anyway እና እንግዲህ ማንቸስተር ሲቲ ብልህ ላለፉት 4 ዓመት ባለድል ሆኗል። እንደምታውቀው ላለፉት 10 ዓመት ውስጥ ስድስቴ ዋንጫ የበላ ቡድን ነው። በጣም ብዙ ነው። እንግዲህ ሌስተር፣ ቼልሲ እና ሊቨርፑል ነው መሀል እንግዲህ ያገኙት። ያው ሊቨርፑል 2020 ላይ፣ በተረፈ 2017 ቼልሲ፣ 16 ሌስተር እና 15 ቼልሲ ነው ያገኙት። እና ይሄ የበላይነቱ እንግዲህ አሁን ወደ አምስተኛ ያስጠጋዋል ተብሎ እየጠበቀ ነው። አሁን ችግሩ ይሄ አምስተኛውን አንተም ስትነካካው ነበር ያለፈው ጊዜ በዚህ በሊጉ ላይ ስታነሱት፣ በተለይ የዚህ የ115 ክሶች ጉዳይ ነው እንግዲህ ምናልባት ችግር ይፈጥርበታል እየተባለ ያለው። ይሄ Football Leaks ኦች እንግዲህ leaks በ2018 ያጋለጠው document of course ገና ውሳኔም አላገኘም ጉዳዩ። ምልህ ያው ይሄ የጀርመኑ ጋዜጣ ደር ስፒገል ነው እንግዲህ ያኔ የሳምንታዊ ጋዜጣ ያጋለጠው። ይሄ ጋዜጣ እንግዲህ ሃምበርግ የሚገኝ magazine ነው። በየሳምንቱ የሚወጣ magazine ወደ 724 ሺህ ኮፒ የሚሸጥ ነው። ጥሩ ጥሩ ገበያ ያለው ጋዜጣ ነው። እና እንግዲህ እርሱ ከእሱ ጋር አብሮ የሚሰሩ ጋዜጦች አሉ። ለምሳሌ ሚዲያፓርት የሚባል የ French online newspaper አለ። ኤልሙንዶ የስፔኑ አለ። ኤክስፕሬሶ የፖርቱጋሉ weekly newspaper አለ። ፋልተር የሚባል የኦስትሪያው weekly newspaper አለ።
ቅንጅት ነው የሚሰሩት እነዚህ በሙሉ የአንድ ባለቤት
ሌስፕሮሶ የሚባለው የጣሊያኑ weekly news magazine አለ እና ለስዋር የሚባል የቤልጅየም በፈረንሳይኛ daily በየቀን የሚወጣ ጋዜጣ አለ። እነዚህ አንድ group አላቸው እና ያ ነው እንግዲህ ይህንን ነገር በተለይ በዚህ በጀርመኑ በደር ስፒግል በኩል ይሄ ነገር የወጣው። እና እንግዲህ ክሱ ያው ሁሌ እንደምናውቀው የዚህ financial fair play ቢሆንም 115 ቢሆንም ክሱ ግን በድምር እስከ 130 ይደርሳል ይላሉ እንግዲህ እንደ ዘገባው። እና በተለይ ይሄ ደግሞ ክስ የመጣው ሲቲ በአቡዳቢ ቱጃሮች ከተያዘ በኋላ የተከሰቱ ነገሮች ናቸው። ከነዚህ ክስ ውስጥ ሲቲ እንግዲህ ምርመራው ተደርጎ መጥፎ ነገር ካጋጠመው ያው ጥሩ ነገር አይሆንም። ሆኖም ግን ዩኤፋ ከወዲሁ ምርመራው ተደርጎ የሆነ ብልጭታ ካየን ከ2 ዓመት ለ2 ዓመት ከማንኛውም ውድድር በአውሮፓ እንዳይታገድ፣ እንዳይሳተፍ እናግደዋለን ብለዋል። እንግዲህ 2019 ውሳኔ አስተላልፈዋል። አሁን እንግዲህ ስለዚህ አሁን ሲቲ ላይ ይህ ነገር እንደሚያስጨንቀው ግልጽ ነው። ዴቭ።
September ነው አይደል ይጀምራል ያሉት? አሁን የፊታችን
አሁን September አጋማሽ ላይ ይጀምራል። ልክ ነህ። September አጋማሽ ላይ ይጀምራል የተባለው እና ጣጣው ገና ስላላለቀ በ team ኡ ላይ ከፍተኛ የስነ ልቦና ችግር ያመጣል የሚሉ ግምቶች አሉ። እና ትልቁ ደግሞ ችግር ምንድን ነው? በሌሎች ሀገሮች አሁን ለምሳሌ ፈረንሳይ ወይ ጣሊያን ወይ ስፔን እንደዚያ ነገር ቢወሰን ወደ የዓለም አቀፍ የስፖርት አገላጋይ ፍርድ ቤት የታስ የሚባለው እዛ ይወስዱታል። ችግሩ ግን በእንግሊዝ ግን ፕሪሚየር ሊጉ ግን ማንኛውም ክለብ ወደዛ እንዳይሄድ አይፈቅድም። ስለዚህ አሁን ፕሪሚየር ሊጉ ነው የሚወስነው።
አሁን ሲቲን ቢቀጣው ሲቲ አቤት ማለት አይችልም እዛ ሄዱ። ምክንያቱም
አላቅም ነበር ይሄንን፣ አላቅም ነበር ይሄንን።
የሊጉ እንትን ነው
የሚጠበቀው ውሳኔ።
ውሳኔ ነው። እና አሁን ስለዚህ አሁን ይሄ affair እንግዲህ በቀጣዩ እንዳልከው September ግማሽ ላይ ይጀምራል፣ ምርመራው ይጀምራል። አሁን የክሱ እንትኖች በርካቶች ናቸው። የሐሰት finance information ማቅረብ ነው፣ የውሸት ሐሰት information ሰነድ ማቅረብ፣ ግልጽ ያልሆነ የደሞዝ scale ማቅረብ፣ ይሄ ማለት የተጫዋቾች ደሞዝ በደንብ በዝርዝር በደንብ አልቀረበም። አሁን ለምሳሌ
ሰነድ ስጡኝ ሲሏቸው ሰነድ ለመስጠት ደግሞ ዝግጁ አይደሉም ነው አይደል? ትልቁ ደግሞ ነገር አይሰጡም።
ይሄ ነው ግልጽ ያልሆነ ይላል። ግልጽ ያልሆነ ምንም በዝርዝር መቅረብ አለበት ነው የሚባሉ፣ እነሱ ግን ማቅረብ አልቻሉም። እንደገና ደግሞ የዚህ በአክሲዮን ሰበብ ስፖንሰሮች አሉ የገዙ፣ እነሱም ጉዳይ ሌላው ችግር ነው። ይሄ እንግዲህ ጥቂቶች ናቸው እና
እሱ ነው አይደለ ትልቁ እንደውም ከስፖንሰር ላይ የሚያቀርቡት የቁጥር መጠንና በእውነት ደግሞ ተቀብሏል ተብሎ የሚታሰበው ገንዘብ የተቃረነና ብዙ የማይገናኝ መሆኑ
አልተመጣጠነም። ትክክል። Yeah፣ እና ለምሳሌ ኤቨርተን የነበረበትን ኪሳራ በመደበቁ ነው 8 ነጥብ የተቀነሰበት። ምሳሌ አሁን በዛች ነው እንግዲህ 8 ነጥብ። የሲቲ ግን በጣም ብዙ ነው። እንግዲህ ፔፕ ጋርዲዮላን በሄደበት ቦታ ላለፉት 6 ወር ጥያቄ ከቀረበ ይላል ዘገባው፣ ይሄ ጥያቄ የሚቀርብለት የ financial fair play ጉዳይ ይነሳል ሁል ጊዜ እና እሱም እየተሰላቸ ነው። እንደውም አንዳንድ ጊዜ ወደ ሌላ ጥያቄ ግቡ ይላል፣ ወይ ደግሞ አንዳንዴ ደግሞ ዲፕሎማት ሆኖ ሳይመልስ ዝም ብሎ አልፈዋል፣ እየሰማ ዝም ብሎ አልፈዋል። እና ይሄ እንግዲህ ምን ያህል ተጽዕኖ ይፈጥርበታል የሚጠበቅ ይሆናል። ከዛ ሌላ ግን ይሄ ቡድን ለአምስተኛ ጊዜ ዋንጫ ከበላ እንግዲህ እንደምታውቀው ከ1888 ጀምሮ በተጀመረ እንግሊዝ ፕሪሚየር ሊግ የመጀመሪያ ባለ ታሪክ ይሆናል። እና of course ታስታውሳለህ፣ ፈረንሳይ ሊዮን ለሰባት ጊዜ በተከታታይ ሻምፒዮን ሆኗል። ያኔ ዦን ሚሼል ኦላ የተባሉ የፈረንሳይ businessman ይዘውት ስለነበረ
አስታውሳቸዋለሁ። ስኬታማ ነበር።
በወቅቱ dominate አድርጎት ነበረ። እና አሁን ፒኤስጂ ደግሞ እነዚህ አረብ ሀገሮች መጡ። በቃ ከገንዘብ ጋር እኮ ከባለ ሀብቶች ጋር ውጤት ምን ያህል እንደሚሄድ በደንብ ያሳይሃል። እና ከዛውን ፒኤስጂ ደግሞ ያው በመሀል እንደዚህ 7 ዓመት በተከታታይ ባያሸንፍም ያው የእሱ የበላይነት በደንብ ይታያል። እና ፔፕ እንግዲህ ለዘንድሮ ውድድር ያው ኤንደርሰን ኬዲቢ ያጣል እየተባለ ነበር። እሱም ምንም ነገር ሳይፈጠር እስካሁን ተጉዟል። ከዛ ውጭ ግን ሳቪኖን የመሰለ ተጫዋች ደግሞ አምጥቷል። እንግዲህ ዛሬ I mean ትላንትናም አይተነዋል። ይህን ተጫዋች በብሪጅ ያለውን ብቃት አሳይቷል። ይሄ ልጅ እንግዲህ የ20 ዓመት ልጅ ነው። ከፈረንሳይ ትኳ የሚባል ክለብ በ25 ሚሊዮን ዩሮ እና 15 ሚሊዮን ቦነስ አንድ ላይ እንግዲህ 40 ማለት ነው አካባቢ ነው ያመጡት። ትኳ ሳይጠቀምበት ነበር ለፒኤስቪ የሰጠው የነበረው። ከዛ ደግሞ ፒኤስቪ ደግሞ ቀጥሎ ደግሞ ለጄሮና ያለፈው ዓመት ጄሮና ሰጡት። ጄሮና ደግሞ የሲቲ ግሩፕ member ነው፣ አንድ ላይ ናቸው። እና እንግዲህ ጂሮና ያለፈው ዓመት ያልጠበቀ በስፔን ጥሩ ውጤት ያመጣ፣ እንደውም ሲመራ ነበር ሊጉ ለረጅም ጊዜ፣ መጨረሻ ላይ ሶስተኛ በመውጣት ነው የጨረሰው። በ21 ጎሎች ላይ participate ያደረገ ነው። 10 አግብቷል፣ 11 assist ያደረገ ነው። እና እንግዲህ በ41 ጨዋታ ውስጥ ማለት ነው። ቁጥሩ ጥሩ ነው በጣም። እና ዋጋውም በአንዴም ከጂሮና ከ5 ሚሊዮን ወደ 50 ሚሊዮን ዩሮ ዋጋው የሰቀለውም ይሄ ቁጥር ነው። ጂሮና ውስጥ ያሳየው form ነው እንግዲህ ልጁን እዛ ላይ ያደረሰው። ሲቲም የገንዘብ ችግር የለበትም። በ25 15 40 ይዞት ወሰደው። እና እርግጥ ትላንትና ትንሽ የጡንቻ ጥሩ ነገር አሳይቶ ነበር። የጡንቻ ችግር አጋጥሞት ወጥቷል። እና እንግዲህ ሲቲ ላይ of course መነቃቃት ነገር ብዙም አይታይም። በተለይ የአሜሪካ tour ላይ ውጤቶቹ ጥሩ አይደሉም። እንደ ቡድንም ዋናው ልጆቹ የሉም። እንደ ቡድንም ብዙ ነገር አይታይም እና ግምት ግን የተሰጠው ለሱ ነው። አሁን ሌኪፕ አምስት ኮከብ ነው የሰጠው ለሱ። ባለ አምስት ኮከብ ማለት ያው እርግጠኛ ያሸንፋል። ለአርሰናል አራት ነው የሰጠው እና አምስት ኮከብ ነው የሰጠው እና አብዛኛዎቹ ብዙዎቹ ለሲቲ ሰጥተውታል። ግን ሲቲን የሰጡበት ምክንያት ስነሳ ግን ካለው ስብስብ፣ ካለው የአሰልጣኝ quality እና ላለፉት ዓመታት በተለይ የበላይነት፣ እንደገና የአቡዳቢ ባለሀብቶች በያዙት ጀምሮ የነበረው ትኩረት፣ እነዚህ ሁሉ ናቸው እንግዲህ ይህን team ትልቅ ያደረገው።
ካለው የበላይነት
ይሄ ደግሞ ከፍተኛ የስነ ልቦና advantage ይሰጣል ለሲቲ ለመሰለ ቡድን ትልቅ advantage ነው። Of course negative ም positive ነገር አለው፣ ግን positive ግን ይበዛል። እኔ ምክንያቱም team ማንኛውም team እንኳን ቢመራ እርግጠኛ አይደለም 90 ደቂቃ ላይ ሲቲን አሸንፋለሁ ብሎ ለመውጣት። ምክንያቱም ከወዲሁ ትልቅ ቦታ የተሰጠው ክብር ስትሰጥ ደግሞ ትኩረት ታጣለህ። ያው ምክንያቱም ሜዳ ውስጥ ገባ ትኩረት በሰጠህ ቁጥር ማለት ነው፣ ክብር በሰጠህ ቁጥር ትኩረትን concentration ላይ ችግር ይፈጥራል። ስለዚህ አሁን ያ concentration ደግሞ ወደ ምን ይመጣል? ብዙ ነገሮችን share ያደርግባል። ቴክኒክ ላይ፣ ታክቲክ ላይ፣ በተለይ ሳይኮሎጂ ላይ፣ ሶስቱ ነገሮች ላይ በጣም share ያደርጋል እና advantage ኡን ለሲቲ እንዲወስደው ያደርጋል። ግን በተቃራኒ በአንጻሩም ለሲቲ መዘናጋት ሊፈጥር ይችላል እና ጫናም ያመጣል። ግን መዘናጋት ካልክ ትንሽ ከተጫዋቾቹ ይልቅ በኮቹ ላይ ነው እንግዲህ መዘናጋት፣ የተጫዋቾቹ እንዳይዘነጉ ማድረግ የኮቹ፣ ይሄ ደግሞ የፔፕን coaching እንትን staff በዚህ በኩል ደካማ ነው የምትለው አይደለም።
አታማው።
አታማው። እና ከዛ ውጪ ግን የማይሆንበት ምክንያት አንዱ ምክንያት ፔፕ እና stat ወይም ፔፕ እና ሪከርድ ደግሞ ባለ ፍቅራሞች ናቸው።
በጣም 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 ያሳዳቸዋል። በደንብ አላተኩርባቸውም ይላል፣ ግን በቃ ሁሌም በቃ እንደሚያሳድዳቸው ታያለህ።
የሀብታም ክለቦችም እኮ ምርጫ የሚያደርገውም አንዱም ይሄ ነው። ውጤታማ በሆነ ምልህ የሚሄዳባቸው አሁን ባየርን ሙኒክ በጀርመን ትልቅ ክለብ ነው። ባርሴሎና በወቅቱ ትልቅ ክለብ ነው። አሁን ደግሞ ሲቲ ትልቅ፣ የሊጉ ትላልቆች ናቸው እና ይሄ ደግሞ ክብር ራስን ታስከብራለህ። ትላልቅ team ኦች ጋር በሄድ ቁጥር አሁን ፔፕ ትልቅ image አለው፣ በየቦታው ክብር አለው። ይሄ ክብር ደግሞ በሚዲያ በኩል ሲሄድ በል፣ በአሰልጣኞች በል፣ በተጫዋቾች በል እንዳለ ሁሉ በዳኞች ላይም ደግሞ ክብር አለ። በዳኞችም በኩል ክብር ይሰጠዋል።
ጫና ታሳድራለህ። የማይታወቅ የሆነ ተጽዕኖ አለ።
የፈርጉሰንም እኮ አንዱ ጫና ይሄ ነው። በማንቸስተር ዩናይትድ ውስጥ መጀመሪያ አካባቢ በተከታታይ ትልቅ ነገር ስለገነቡ ጫና ፈጥረዋል በዳኞች ላይ በምን ላይም። እና አሁንም ደግሞ ሲቲ ለምሳሌ አይተው እንደሆነ ሲቲ ሲጫወት የሲቲ foul ዝም ብሎ soft ነው የተባለው በሌላ ቡድን ላይ ሲቲ ጋር ሲጫወት ግን soft አይደለም፣ ይነፋል፣ በደንብ በደንብ ይነፋል። እና በእርግጥ ከሱ ሌላ የዚህ የአቡዳቢ ባለሀብቶች በዚህ በኩል ይታማሉ እንደምታውቀው። በተለይ የሲቲ የ football ዳይሬክተሩ የሆነው Spanish ኡ ቤጌሪስታን ያው ብዙዎቻችን እናውቀዋለን። በዚህ ጉዳይ ላይ smart ነው ምልህ፣ ስለሱ ብዙ ምልህ ይጻፋል። አሁን ለምሳሌ ባርሴሎና እያለ የ referee ምክትል ፕሬዚደንቱ ጋር በተያያዘ የዳኝነት ችግር ሲፈጠር እሱ ነው ትልቁ role የተጫወተ የተባለው። ከዳኛውን ገዝቶ ማለት ባርሴሎና ያኔ በዳኝነት በምክትል ፕሬዚደንቱ ይዞ
አሁን በቅርብ የወጣባቸው ማለት ነው። አሁን በቅርብ የወጣባቸው ቅሌት ተብሎ ወደኋላ ሄዱበት ማለት ነው።
አዎ፣ እኔ እንግዲህ ይሄ ክስተት ደግሞ የዘንድሮ አይደለም። ያኔ ፔፕም እያለ የተፈጠረ ነገር ነው እና አሁን ደግሞ ይሄ ሰውዬ በዛ በባርሴሎና ሲታማ የነበረ ሰውዬ አሁን ደግሞ እዚህ ሲቲ ሲመጣ ሲቲ ውስጥ ይህንን ነገር ከማድረግ ወደ ኋላ አይልም ይሉታል። ምክንያቱም የሲቲ የአቡዳቢ ባለሀብቶች የአቡዳቢ ሊግን እንዲያጫውቱ ከእንግሊዝ ዳኞች ጋር እንደምታውቀው ብዙ ግንኙነት አሉ እና አንድ የእንትን ተጫዋች አንድ I mean አንድ ዳኛ በሊግ ውስጥ የሚከፈለው ክፍያና አቡዳቢ ሄዶ የሚያገኘው በአንድ ጨዋታ ምንም አይገናኝም፣ ምንም አይገናኝም። እና እሱ ብቻ ሳይሆን እዛ የሚደረግላቸው እንክብካቤ እጅግ በጣም ከፍተኛ ነው። ይሄ ነገር ደግሞ ተደምሮ በሲቲ ላይ ምልህ ብዙ አሉባልታ ልበል፣ የኮሪደር ወሬ ትበለው፣ ምን በለው ብቻ እንደወሰድከው
ጥያቄ ይነሳል። ያው ይነሳል፣ ልትመነዝረው ትችላለህ። እና ይህን የጥቅም ግጭት ማስቀረት አለባቸው። ደጋግሞ የሚነሳ ጉዳይ ነው። በነገራችን ላይ የጥቅም ግጭት አለው ተብሎ ደጋግሞ ሲያነሱት ነበር። ካላስቀሩት ይገርመኛል። አሁንም በድጋሚ ይኸው የሚቀጥል ከሆነ።
Yeah፣ እና እነዚህ ነገሮች በሲቲ የዘንድሮ አመት ውድድር ላይ ምን ያህል ጥላ እንትን ናቸው፣ impact አለው፣ ምን ያህል ተጽዕኖ ሊኖሩ ይችላል የሚለው ነገር ጥያቄ የሚነሳ ይመስለኛል። እና ከተረፈ ግን ምልህ ያው ወደ ጨዋታው ከመግባት በፊት ይህንን ልበል ብዬ ነው። ከዛ በኋላ
Yeah, ትመለሳለህ። የተወሰነ ሀሳብ በአካልም እዚሁ ላይ ሲቲንም እያነሳን ስለሆነ እንዲሰጥ እድል ልፍጠርለትና እንመለሳለን። ጨዋታውንም ሌሎቹን ቡድኖችን እናያለን። እንዳልኩት ቅድም መግቢያ ላይ በአካል በተለይ ሲቲንም ደጋግሞ እያነሳ ስለነበር የተወሰነ እንግዲህ ከስኬት ማግስት በተከታታይ አራተኛ የፕሪሚየር ሊግ ዋንጫ ማንሳት፣ እንዳልከው ቁልፍ ቁልፍ ተጫዋቾቻቸው በሁሉም የውድድር መድረክ ላይ የስኬት ጊዜ ማሳለፍ ሮድሪን ጨምሮ፣ ያሉትም ዋና ዋና ተጫዋቾች አለመኖር፣ እንዳልከው ረሃብ ይሄ ምንድን ነው ተነሳሽነት የማጣት ረሃብተኝነት የማምጣት ስሜት አይኖረውም የሚል ነገር ይነሳ ነበር ሲቲ ላይ። ግን በብልጠት ያለፉት ይመስላል አይደል? አሁን የትናንቱን ጨዋታ ሁሉም ላየው መናገር የሚችለው ይሄ የስራ ትጋት ጥያቄ ተጫዋቾቹ ላይ ሊነሳ እንደማይችል፣ ያሉትም ቁልፍ ተጫዋቾች ዋና ዋናዎቹ አሁንም በቃ በወሳኝ መድረክ ላይ ወሳኝ ነገር የማድረግ ብቃት እንዳላቸው በደንብ ያንጸባረቀ፣ እንዴት game manage አድርገው መውጣት እንደሚችሉ በደንብ ያሳየ ነው። እና of course ቸልሲንም በተመለከተ የምናነሳቸው በጎ ነገሮች አሉ። ግን ሊገሉት የሚችሉትን game መግደል ያልቻሉበት የራሳቸው ችግር እንዳለበት የተንጸባረቀ ይመስላል። እና እስቲ ሀሳብን ሰንዝር እዚህ ላይ።
ፔፕን አሁን ያለበት የአሰልጣኝ ቦታ ላይ እንዲቀመጥ ያደረገው ዴቭ ሁልጊዜም ረሃብተኛ መሆኑ ነው። በተለይም ያው ረሃብተኛ ሲባል የዋንጫ ረሃብተኛ ነው። ብዙ ዋንጫዎችን ማሸነፍ ይፈልጋል። ቅድም ሁሴን እንዳነሳው እንግዲህ ከሊጉ ከ1880ዎቹ ከተጀመረበት ጊዜ አንስቶ አምስት ዋንጫ ያነሳ የለም የሚለው ደግሞ የዘንድሮ መቀስቀሻው የሚሆን ይመስለኛል። ዴቭ፣ ሶስት ጊዜ ማንቸስተር ዩናይትድ አሸንፏል። ስለዚህ ለአራተኛው ነው እያሉ እኔ አልከተልም፣ እኔ ለሪከርድ ለግል ስኬት እንደዚህ አይነት ነገር ብዙ የለሁበትም የሚል አስተያየትን ይሰጣል። ነገር ግን ደግሞ በጎን የቡድኑን ዋናው በቃ ለውጤት እንዲታትር እንዳይሰራ complacency እንዳይኖር የሚያደርግበት የሚሰራበት አንደኛው ምክንያት ደግሞ እንደዚህ አይነት ሪከርዶችን ማሳደድ እንደሆነ ትመለከታለህ። ከዛ ውጭ ደግሞ ቡድኑ ውስጥ ያሉ በውጤት ረገድ ስኬታማ ናቸው ብሎ ብዙ ዓመት የሚይዛቸውን ተጫዋቾች ወዲያውኑ ይለውጣል። አሁን ሳቪንሆን ተመለከት ነው በትናንቱ ጨዋታ እና የሪያድ ማህሬዝ አድናቂ ነው። የወሰደው ቁጥር ሪያድ ማህሬዝ የሚያደርግ የነበረውን 26 ቁጥር ነው። ተክለው ሰውነታቸው ይመሳሰላል። ሁለቱም የግራ እግር ተጫዋቾች ናቸው። የሚከተሉት ይሄ dribble የሚያደርጉበትን መንገድ ብዙ ነገሩ ይመሳሰላል። እንደውም የትናንቱ ጨዋታ ላይ ዴቭ በመጀመሪያው አጋማሽ ወይም እሱ እስኪወጣ ድረስ ቼልሲ እንደ ቡድን አንድ dribble ነው ያደረገው። እሱ ብቻውን ሶስት dribble ኦችን አድርጓል። የተሳካ dribble ማለት ነው እና ምን ያክል ስኬታማ እንደሆነ በአጠቃላይ ደግሞ ከባለፈው የውድድር ዓመት ጅማሬ አንስቶ ደግሞ በሙሐመድ ኩዱስ ብቻ ነው የሚበለጠው ዴቭ የተሳኩ dribble ኦችን በአምስቱ ትልልቅ ሊጎች በማድረግ። እንደዚህ አይነት ተጫዋችን ሁሴን ቅድም በጠቀሰው ገንዘብ የሲቲ ኢንቨስትመንት ግሩፕ አካል ናቸው። የዢሮናም የትሯም ተመሳሳይ እንግዲህ ባለቤትነት ነው ያላቸው እና በዛ መንገድ ነው ሲቲ ይሄንን ተጫዋች ያገኘውና ሌሎች ተጫዋቾችን ይሄ በተለይም እኔ ከስኬታማነት የሆነበት ላይ ወይም ደግሞ ጠንካራ ጎኑን ነው የበለጠ ፔፕ እያጠነከረ የሚመጣውና እዛ ቦታ ላይ አሁን የፊል ፎደንን ብቃት ተመልክተናል። አምና ምን ያክል እንደሆነ። እኔ እንደውም የትናንቱ ጨዋታ ላይ ሳየው ይሄ ከእንግሊዝ ብሔራዊ ቡድን ከነበረው hangover አልነቃም እንዴ የሚል ነገርና ያን ያክል ስኬታማም አልነበረም በተሰጠው 45 ደቂቃ እና እንደዚህ አይነት ተጫዋቾች መኖራቸው እንዳይሰላቹና ተጫዋቹ አሁንም ልቀመጥ እችላለሁ እንዴ ብሎ ድጋሚ ፊል ፎደን እንዲነቃቃና በርትቶ እንዲሰራ የሚያደርገው ይመስለኛልና ፔፕ እንደዚህ አይነት መንገዶችን ነው የሚከተለው እና ስኬታማ ሆኖ እንዲቀጥል ያደረገውም ይሄንን ነው። ክሶቹ ደግሞ እሱ እንግዲህ እነ ቤግሪስታይን እነ ፌራን ሶሪያኖን በጣም አምናቸዋለሁ፣ ምንም የተለየ ነገር የለም የሚል ሀሳብን ይሰጣል። ሲቲ ደግሞ ሰዓት የላሱ ጠበቆችን ቀጥሯልና በዚህ ነው እንግዲህ ጉዳዩ የሚታየው። ቅድም ሁሴን ተጽዕኖ ይፈጥርባቸዋል ለሚለው ምንም ጥያቄ የለውም። Concentrated መሆን አትችልም ለሲቲ ቅድመ ግምት ሰጥተህ የምትገባ ከሆነ። ሲቲ የአምና ብቃቱንም ከተመለከትነው ዴቭ ቀስ ብሎ እንደ ኬቨን ደብሮይን አይነት ተጫዋች ተጎድቶበት ሊጉ እንደተጀመረ ከዛ በኋላ አሁን ወደ አትሌቲኮ ማድሪድ ዩሊያን አልቫሬዝን ነበር ወደ ቋሚ አሰላለፉ እና ሲቲ ነጥብ መጣል ከነበረበት ከ January በፊት ነበር ደብሮይነ በደንብ እና ደግሞ የሲቲ ይሄ ማሽኑ በደንብ የሚብላለው ከጥር በኋላ እና የመጨረሻዎቹን 2 ወራት፣ 2 ወር ከ15 ቀን ምን ያክል ስኬታማ ቡድን እንደሆነ መደዳውን ጨዋታ አሸንፎ የሊጉን ዋንጫ መውሰድ ይችላል። ከዚህም በተጨማሪ ቅድም ሁሴን ራሳቸው የዋንጫ ተፎካካሪዎቹም ምን ያክል ስጋት ውስጥ ሆነው እንደሚጓዙ፣ ሲቲ ምንም ነገር ሊያደርግ እንደሚችል በ5 ነጥብ፣ በ6 ነጥብ፣ በ8 ነጥብ ብትበልጠው የተወሰኑ አምስት ስድስት ጨዋታዎች ቀርተው እንኳን የማታምነው ቡድን ነው እና እነዚህ ነገሮች ሁሉ የመጡት በፔፕ ጓርዲዮላ እጅግ ምጡቅ በመሆኑ ነው። ይህን ያክል እንግዲህ ከሲቲ ጋር ያለውን ጉዳይ ካነሳ እንዴ በዚህ ወደ ጨዋታው እንደ የተወሰነ ነገር፣ ማለት ጨዋታውን ሳይሆን ጠቅለል ያለውን ነገር ስናነሳ ይህንን ነገር ነው አደለ የተመለከተ?
Yeah, ልክ ነው። ሀሳቦች እዚሁ ላይ ማራመድ ትችላለን። ዝም ብለህ አግዘኝ የምትለኝ ከሆነ በሀሳብ ረገድ አንድ ሁለት ነገር እዚሁ ላይ ለመጨመር ካልሆነ በቀር ወደ ቸልሲ መመለስ ትችላለህ እና ለነጥብ መጣል የቀረበ team ነበር የሚመስል ሁሉም ሊልም የሚችለው። ቸልሲን በአዲስ መልክ ልናየው መቻላችን እንደተጠበቀም ሆኖ ስታምፎርድ ብሪጅ መሆኑ፣ ከዛ ውጭ ግን ቁልፍ ቁልፍ የተባሉ ተጫዋቾች ልምምድ አለመስራታቸው፣ lineup ውስጥ አለመምጣታቸውን ስታይ እኔም የገመትኩት ዝም ብዬ ቸልሲ የሆነ ነገር ይወስዳል ከዚህ game ብዬ ነበር። ሲቲን ያስጥለዋል ነው። ግን ወሳኙ ነገር ሁለት ሶስት ቁልፍ ቁልፍ ሚና ያላቸው ተጫዋቾችህ የሚገባውን ነገር ሜዳ ላይ ካደረጉ፣ ለምሳሌ ሃላንድን የመሰለ ድንቅ አጥቂ ይዘህ የሰጠኸውን እድል የሚጨርስልህ ከሆነ በተቃራኒ ይዛኛው ያለው ጃክሰን ነው። ስለዚህ ጃክሰንን ብትሰጠው አያገባም። ልዩነቱ ይሄ ነው። ዶኩ በመስመር መጥቶ እንቅስቃሴን በደንብ የሚመራልህ እና ለጎልም የሚሆኑ እድሎችን በደንብ የሚያመቻችልህ ከሆነ እና አስጨናቂ ከሆነ፣ በዚህኛው በተቃራኒ ያሉ ተጫዋቾችን ስታይ በዛ level ካልሆኑ፣ even በጣም እምነት የጣልክባቸውን የቸልሲ ተጫዋቾችንም ጭምር ነው የማነሳውና ሁሉም በዚህ ደረጃ አልሆን ካሉ፣ of course ያየናቸው በጎ ሊባሉ ጥሩ ናቸው፣ ሊያድጉ ይችላሉ የሚባሉ፣ ገና የሊጉ መጀመሪያ ስለሆነ እንደው ለሀሜትም ለትችትም ብዙ የሚያጋልጥ ነገር ካለመኖሩ አንጻር መሳሳት እንዳለብኝ አስባለሁ። እኔ በግሌ like ማለት ዝም ብለህ አንስተህ ይሄ ችግር ነው ብለህ አትደፈድፍም team ላይ። ግን ለእኔ ሲቲ በቃ የትናንቱን ጨዋታ በብልሃትና በ superstars ኦቹ በብልጠት በልምዱ ነው የተወጣው ማለት ትችላለህ። ያለ ሮድሪ ኮቫቺች ያንን መሀል ሜዳ በደንብ manage ሊያደርገው እንደቻለ አየን። በተለይ ሁለተኛው 45 ላይ ላቪያ ከወጣ በኋላ እንዴት እንደሾረበት በደንብ ለማየት ሞከረን እና ላቪያ በነበረበት ጊዜ የነበረው ካሴዶ ልጁ ከወጣ በኋላ ደግሞ እንዴት ችግር ውስጥ እንደገባ፣ እንዴት ጥፋቶች ደጋግሞ ይሰራ እንደነበረ፣ ለሁለቱም ጎሎች ነው ለተፈጠሩት ሁለቱም ጎሎች መገኘት የካሴዶ ስህተቶች እንዴት እንደነበረው አየን። ግን ሃላንድን የሚያክል ተጫዋች ከያዝክ ደግሞ ልዩነት የሚፈጥሩ ተከላካይ መስመርህ በደንብ ከተረጋጋ፣ even shaky እንኳን ሆኖ ኤደርሰን ጎሉን እንደዚህ አንድ ሁለት ሶስት እንቅስቃሴዎች ላይ በጣም shaky ነበር። በኦፍሳይድ ሰበብ ያልተቆጠረ ጎልም እንደነበር አይተናል። ግን በስተመጨረሻ ራስን አስጠብቀህ እንድትወጣ የተጫዋቾችህ ልምድ፣ መፈራት፣ ይሄ ስብዕና የሚያገዝህ ከሆነ what it matters most በዚህ ሰዓት በወሳኝ ሰዓት ልትጥል የሚገባውን ነጥብ በቃ ያገኘው በእነሱ ሰበብ ነው ማለት ነው። በልምድህ፣ በ coach ህ ተፈሪነት ወር በተጫዋቾችህ በቃ ስብዕና ነው ያገኘው ማለት ይቻላል። Of course እና እኔ ሲቲን ትናንት ያየሁት በዚህ ረገድ ነው እንጂ ምንም የተለየ exceptional የሆነ ነገር wow ያሰኘን የምናውቀው ሲቲን አላየንም። የሊጉ መጀመሪያ ስለሆነም እንደሆነ አላውቅም። የምናውቀው እንኳን pressing የአስጨናቂነታቸው የሲቲዎች አልነበረም አይደል? በተለምዶ ብዙ ጊዜ አልነበረም እና መውቀስ ካለበት ቼልሲ of course የራሱ በጎ ነገሮች ቢኖሩትም ራሱን ነው መውቀስ ያለበት የሚል ሀሳብ አለኝ እና ቼልሲ ላይም ጨመር አድርገህ ሀሳብ መውጣት እንችላለን ከዚህኛው ወደ ሌላ ሀሳብ
0.82 ነው የማንቸስተር ሲቲ xG ወይንም ደግሞ መቆጠር የነበረበት አንድ ግብ እንኳን አልደረሰም። ዴቭ፣ ቼልሲ 1.23 ነው። ከአንድ ግብ በላይ በጨዋታው ማስቆጠር ነበረበት ማለት ነው። እንዳነሳው የነ ጃክሰን ብቃት፣ የነሱን እንቅስቃሴ እዚህ ጋር ልታነሳ ትችላለህ። ሲቲ ባለፈው በነበረው ፕሮግራማችን እኔ ያነሳሁት ሮድሪ ቢኖር ደግሞ እዚህ ያልተብላላው ቼልሲ ላይ እጅግ ከፍተኛ የሆነ አደጋ ሊፈጥሩበት ይችላሉ ከሚል ሀሳብ ነው ባለፈው ለቼልሲ ጥሩ ነው ያልኩት። ምን ያክል ሮድሪ እንግዲህ የቡድኑ ዋና ሰው እንደሆነ መቼስ መመስከር ስፔን ብሔራዊ ቡድንም ላይ የተመለከትነው ጉዳይ ስለሆነ ጉንጭ ማልፋት ነው የሚሆነው። የተጫዋቹን አስደናቂነት፣ ለሲቲ ያለው ነገር፣ መከላከሉ፣ ማጥቃቱን፣ ቡድኑን balance ማድረጉን ይህን ነገር በኮቫቺች ተመለከት። እንደውም የቼልሲ ሶስቱ አማካኞች ዴቭ 280 ሚሊዮን ፓውንድ እና ከዛ በላይ ነው ወጣባቸው። 30 ሚሊዮን ፓውንድ የወጣበትና ከቼልሲ እንግዲህ ከ2 ዓመት በፊት ወደ ማንቸስተር ሲቲ እያመራው ማቴዎ ኮቫቺችን ተመለከትን ምን ያክል አስደናቂ እንደሆነ። ሮሜዮ ላቪያ ግን ዴቭ ይህን ተጫዋች እጅግ ነው ያደነኩት። እኔ እዛው ሳውዝሃምፕተንም እያለ የተወሰኑ ጨዋታዎች ላይ እንደዚህ አይነት ብቃት እንዳለው አሳይቶናልና ይህን ተጫዋች ፖቼቲኖ አግኝቶት ቢሆን ኖሮ ፖቼቲኖ የነበረው ቡድን ላይ በትልቁ ነው ቼልሲ ላይ የማነሳው ነገር ኳስ ከኋላ መስርተው ሲወጡ press resistant የሆነ ኳስ የሚያስጀምር ሁነኛ የተከላካይ አማካኝ እንግዲህ ካይሴዶ አለ፣ ኤንዞ ፈርናንዴዝ አለ። እነዚህ ተጫዋቾች ላይ ግን የሌለ quality እዚህ ላቪያ ላይ የተመለከትኩት በምቾት የ pressing ወጥመድን ማለፍ የሚችል፣ በምቾት ኳስ ማቀበል የሚችል፣ በመጀመሪያው አጋማሽ ከ28 ኳስ 28ቱም የተሳካ ነው፣ 100% ነው ዴቭ። ጨዋታው ሲጠናቀቅ 97.4%፣ ከ38 ኳሶች ከ39 38 የተሳኩ፣ ሶስት interception፣ ሶስት tackle፣ አንድ እድል መፍጠር የሚሉትን ቁጥሮች ትመለከትባታለህ። ከዛ ውጭ ደግሞ ኳስ የመንጠቅ ብቃቱ አንተም እንዳነሳኸው የእሱ ጥሩ መሆን ደግሞ ሞይሴስ ካሴዶ እና እሱ በቃ አንድ ላይ ነው የሚንቀሳቀሱት። እንዴት የማንቸስተር ሲቲን አማካኝ በተለይም እሱ እስኪወጣ ድረስ የሲቲን አማካኝ ተጭኖ ኳስን ሲነጥቋቸውን የነበረውን ሁኔታ ስትመለከት ፖቼቲኖ ይህንን ተጫዋች አለማግኘቱ ያስቆጭሃልና እጅግ ጥሩ ነበረ። በሁለተኛው አጋማሽ እሱም ተቀይሮ ከወጣ በኋላ ደግሞ ፔድሮ ኔቶ ተቀይሮ ገባና እዚህ ጋር እኔ አሰልጣኙ ላይ ነው፣ ፔድሮ ኔቶ በቡድኑ ምን ያክል ስኬታማ ተጫዋች የነበረው በወልቭስ inverted ወይም invert እያደረገ በቀኝ መስመር የሚጫወተው እየሰነጠቀ ልክ እነ ሳካ እንደሚጫወቱበት አይነት መንገድ ማለት ነውና ያንን እየተመለከቱ 30 ደቂቃ ፔድሮ ኔቶ ብዙ ምቾት በማይሰማው ኳሱን ወደ ቀኝ እግሩ እንዲያዞር እያደረገ እንዲጫወት ያደረጉበት መንገድ እና ማሎ ጉስቶ እጅግ ለጥጦት ወደ መስመር ለጥጦ እንዲጫወት ያደረጉበትን ሁኔታ አሰልጣኙ ብዙም ስኬታማ እንዳይሆኑና ከጨዋታው አንዳች ነገር ይዘው እንዳይወጡ ፔድሮ ኔቶ 30 ደቂቃ ሲቀረው ገብቶ ያን ያክል ጥሩ ጊዜ አሳልፏል እንዳትል ያላደረገው ምክንያት የሚመስለኝ አሰልጣኙ የሰጡት ቦታ፣ ምክንያቱም እዛ ቦታ ላይ ራሱ ኮል ፓልመር ይጫወታል።
አላሳለፈም።
ፓልመር ግን ወደኋላ እየተመለሰ ኳስ ያስጀምራል። ነፃ ሚና ያለው ተጫዋች ወደ ተከላካይ መስመር ይመጣል። በጥልቀት የሚጫወተው ተጫዋች ነበርና እዛ ላይ ፔድሮ ኔቶን ወስዶ እንደ ሙድሪክ አይነት ተጫዋችን እዛ መስመር ላይ የተወሰነም ያው ብዙ struggle እያደረገ ቢሆንም ሙድሪክ ራሱ እምነት ስለሌላቸው ነው አሁን እንደ ዦዋው ፌሊክስ አይነት ተጫዋቾችን በዚህ ሳምንት እንግዲህ ያስፈርማሉ ተብሎ እየተጠበቀ ያለውና እንደዚህ አይነት ነገሮች ከቼልሲ ጋር ተመልክተናል። ብዙ ነገሮች positive ናቸው እንዳነሳኸው እድሎችን በመፍጠር እንደ ኩኩሬ አይነት ተጫዋች ተጎድቶ እስኪወጣ ድረስ የስፔን ብሔራዊ ቡድን ብቃቱን የደገመበት፣ ዶኩ እጅግ ያስቸገረበት፣ ሳቪንሆ ብዙ ምቾት እንዳይኖራቸው ያደረገበትን ብቃት፣ ተከላካዮቹ እንደ ፎፋና፣ ሌቪ ኮልዊል ሁሉም አዲስ ተጫዋች ነው የሚመስሉት። ፎፋና ብዙ አምና ምንም ጨዋታ ሌቫይ ኮልዊል ብዙ ጨዋታዎች ላይ ሲጎዳ ነበረና ማሎ ጉስቶ እኔ እጅግ የምወደው ተጫዋችም ደግሞ ጥሩ እንቅስቃሴ ያደረገበት ነበረ። ሲቲ ግን በብልሃት በብልጠት ያገኟቸውን እድሎች በመጠቀም ጨዋታውን አሸንፎ ለመውጣት ችሏል።
ያ ሁሴን ወሲ ተመለስና እዚህ ላይ አጭር ሀሳብ ሰጥተህ ወደ ሌሎቹ ደግሞ እንሄድ።
እኔ አጭር እንግዲህ መከራ ነው።
የ6 ሰዓት ሀሳብ ስጥና ወደ ቀጣዩ።
ቼልሲ ዴቭ፣ ቼልሲ ምልህ ያልተረጋጋ ክለብ ነው። በዚህ ባልተረጋጋ ክለብ ውስጥ ግን እኔ ፈጣን ቡድን አይቻለሁ። ለእኔ በግል ለሁሴን ባልተረጋጋ ቤት ውስጥ ፈጣን ቡድን አይቻለሁ። ጥሩ ነገር አይቻለሁ። ያልተረጋጋው በሜዳም ከሜዳ ውጭም ነው ቼልሲ። Of course አሰልጣኙ ኤንዞ ማሬስካ እንግዲህ አዲስ ናቸው። እኛ አዲስ አሰልጣኝ ደግሞ አስበው team ውስጥ 43 ተጫዋቾች አሉ። ቼልሲ ውስጥ 43 ተጫዋቾች አሉ። እነዚህን 43 ተጫዋቾች ስማቸውንም እንኳን መለየት ራሱ በጣም ከባድ ነው። ገና መምጣታቸው ነው እንዴ።
አይደለም quality ያቸውን ማወቅ፣ ስማቸውን quality ን እኮ ለማወቅ መጀመሪያ የተጫዋቹን ስም በደንብ አይተህ አውቀህ ይዘህ ምናምን ብዙ ነገር እኮ አለው። In detail ከሄድክ ጊዜ ይፈጅብሃል ዴቭ። እና እዚህ እንትን ውስጥ ገብተው በአንዴ ውጤት መጠበቅ በጣም ከባድ ነው፣ ለእኔ በጣም ከባድ ነው። ቼልሲ እንዳልኩ በተጫዋቾች ግዢ ላይ aggressive ነው በጣም። አሁን ስትመለከተው በጣም ስግብግብም ነው ማለት ትችላለህ። ሲሽቀዳደም ታያለህ። በተለይ እነዚህ የአዲሶቹ ይሄ ቶድ ቦይሊ ከመጡ በኋላ እንግዲህ ባለፉት 2 ዓመት እንኳን 469 ሚሊዮን ዩሮ ነው እና ወጣቶቹን ከልምዳ በአብዛኛው ወጣቶች ናቸው። በዚህ ላይ ደግሞ አሁን ፕሪሚየር ሊጉ 25 ተጫዋቾችን ነው የሚፈቅደው። ከዚያ ውስጥ 25 ተጫዋች ነው እንትን ማለት ያለብህ፣ ምንድን ነው ማስመዝገብ ያለብህ። 43 ተጫዋቾች ይዘዋል። 25 ተጫዋቾችን ከዛ ግማሹን ታራግፋለህ ማለት ነው። ከዛ ደግሞ ሌላ ህግ አለ። ከዚያ ውስጥ ደግሞ ስምንቱ
ሀገር በቀል መሆን አለበት። ሀገር በቀል መሆን አለበት። ልክ ነው።
አዎ፣ እነሱ ስምንቱ መሆን አለ። ቢያንስ እንግዲህ homegrown ማለት ነው ቢያንስ ላለፉት 3 ዓመት እድሜያቸው ከ21 ዓመት በታች ሆነው ለ3 ዓመት ቢያንስ በእንግሊዝ ውስጥ የተጫወቱ መሆን አለባቸው።
በዛው በሊጉ የተጫወቱ
እና ይሄን ስትመለከት 25 ኮታ ውስጥ እንግዲህ እነዚህ ማካተት ትችላለህ። ግን ቼልሲ ግን ተጠምዷል በተጫዋቾች ግዢ እና እሱም የ FFP ጉዳይ ይመለከተዋል።
ያሉት ነው ብዙዎች በነገር ላይ ይመጣል ያሉት ነው።
እንዴ ይኸውልህ አሁን ቼልሲ 292 ሚሊዮን ዩሮ ኪሳራ አሳይቷል። ፕሪሚየር ሊጉ ደግሞ የሚፈቅደው 123 ሚሊዮን ዩሮ ነው። ስለዚህ ይሄ ራሱ ሌላ ራስ ምታት ነው። በፍጥነት ተጫዋቾችን መሸጥ አለበት። ገብቷል። ቶሎ መሸጥ አለበት እና ያለፈው ጊዜ ዩኤፋም ከቼልሲ 10 ሚሊዮን ዩሮ ቅጣት ተቀብሏል። እንደምታውቀው አንደኛው የክለብ licensing ጉዳይ ነው። ሁለተኛው የ FFP ላይ ባነጣጠረ ነው 10 ሚሊዮን ዩሮ ቅጣት የተቀጣው። ስለዚህ አሁን ቼልሲ ዘንድሮ የግዴታ ቻምፒየንስ ሊግ መግባት አለበት። ይሄንን እንትን ለማለት አሁን በዚህ ዓመት ግዴታ ቻምፒየንስ ሊግ መግባት አለበት። ግን ቻምፒየንስ ሊግ የመግባት እድል አለው ወይ ስትል አሁን ሊጉ ቅድም መክፈቻ ላይ ተናግሯል። በጣም ጠንካራ ሊግ ነው። ትናንሽ team ኦች እንኳን በቀላሉ እጃቸው የማይሰጡበት ሊግ ነው እና ስለዚህ መሸጥ ግዴታ አለበት። አሁን ጋላገር ተብሎ ነበረ ወደ አትሌቲኮ።
አልቋል እየተባለ ነው።
በዚህ ሳምንት
ያልቃል እየተባለ ነው ግን እና አሁን እዚህ ችግር ውስጥ ነው። አሁን በዚህ ችግር ውስጥ ሆኖ እንደዚህ በዘንቢል ውስጥ የተጫዋቾች ጫካ ውስጥ ገብቶ አሰልጣኙ፣ እኔ ትላንትና የተመለከትኩት ቼልሲ ግን በቃ ፈጣን ቡድን ሰርተዋል ነው። ፈጣን ቡድን ጥሩ ጥሩ quality ዎች አይቼበታለሁ።
ያ ግን ሁሴኑ ይቅርታ አድርግልኝና አሁን እንደው በረኛ አምጥተዋል አሉ። Of course ትናንት የሰራቸው ገድሎች ጥሩ ቢሆኑም ሳንቼዝ የሚባለው በረኛ በዛው ልክ I think ከብራይተን ነው አይደል ካልተሳሳትኩኝ የመጣው?
ከብራይተን ነው።
እዛ ተጠባባቂ የነበረ በረኛ ነው። የሆነ የሆነ ነገር ታይበታለህ። እኔ ይቅርታ አድርግልኝ top ነገር መስራት እየቻልክ ሁለቱ ጥጎች ላይ ግን ክፍተት አይበታለሁ ቸልሲ። በረኛውም okay አንድ በረኛ ለማስፈረም ከጫፍ ስለመድረሳቸው or ስለመምጣቱ መረጃ ሰምተናል።
ዮርገንሰን መጥቷል።
አዎ፣ እንደዚህ በየአቅጣጫው አሁን እኮ በአማካኝ እንደው ስላቋረጥኩ ይቅርታ፣ በግራ ተከላካይ መስመር እና በአንዳንድ ተጫዋቾች መስመር እኮ አምስት ስድስት አላቸው። እዛው ላይ እንደገና ደግሞ አሁንም የአጥቂ አማራጭ ብለው ከመስመር የሚነሳ አጥቂ ላይ ትኩረት ሲያደርጉ ወይም ደግሞ attacking ባህሪ ያለው midfield ላይ ትኩረት ሲያደርጉ ታያለህ። አጥቂ ግን የለም። ጃክሰን ክለብ ውስጥ ይቀልጣል።
ግን ጃክሰን አሁን ጥሩ ነገር አይቼበታል። By the way
No, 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 no.
ሁሌ እኮ አለ እኮ፣ ጥሩ ነገሩ እኮ አለ እኮ።
Plan B እኮ አድርገህ ትጠቀመዋለህ እንጂ ብዙ ነገር ከሱ መጠበቅ ከባድ ነው ለእኔ። ይቅርታ አድርግልኝ።
ስለዚህ ነው አሁን ገንዘብ እንደሚያወጣበት ክለብ አይነት ቼልሲ ውስጥ እንዴት የሚል ጥያቄ ልታነሳ ትችላለህ።
እንዴ ይሄ ሁሉ ወጪ እያወጣህ እንዴት ነው እውነተኛ አጥቂ የማትፈልግ? እንዴ አሁን እኮ ቶኒ አለ፣ ቶኒ ገበያ ላይ ነው። ይሄ ምንድን ነው ናይጄሪያ ኦሽሜን የሚባለው ልጅ ገበያ ላይ ነው። ስለነሱ ፍላጎቶች ደጋግሞ ይነገራል፣ ግን ሲመጡ አታይም። ሌላ መስመር ላይ ግን በቃ በገፍ ገንዘብ ሲወጣ ይታያል አሁንም። እና ቼልሲ ቤት ጥያቄ ካረኩ ይሄንን ነው እኔ ጥያቄ የማደርገው ልልህ ነው።
Yeah፣ እና ወደ ሜዳው አሁን ስመለስ ጥሩ quality ዎች እንደኔ አጠቃላይ እንደ ቡድን ስመለከታቸው አሁን in detail በየዞኑ ገብቼ ሳይሆን ወይም በየ position ሳይሆን አጠቃላይ ግን ዛሬ ያየሁት ቡድን እንደ ቡድን ጥሩ ነው። እንደውም የሲቲ ድል ቅድም እንዳልነው የ individual quality እና የስነ ልቦና advantage ነው። ሲቲ በመሆኑ ከሜዳው በፊት በቃ የአሸናፊ ቡድን ነው ብለህ ስለምታየው እና Individual በግል ደግሞ ጥሩ quality ዎች ስላሉት በዚህ የበላይነት በዚህ ለማሸነፍ እንጂ፣ በተረፈ ግን የአንድ ቡድን ጨዋታ የበላይነት እንግዲህ season ኡ ተጀምሯል። እኔ የመጀመሪያ ነጥብ የምመለከተው ጊዜ አንድ ቡድን የበላይ ሆኖ ጨርሷል የምትለው መታየት ያለበት ሁል ጊዜ ማየው ወደፊትም season ኡ ሙሉ ነው የምናገረው፣ በ penalty box ውስጥ ምን ያህል ደርሷል ምን ያህል ቁጥር ነው።
ቁጥር chance create አድርጓል።
በዚህ መሰረት አሁን ዛሬ ቼልሲ 25 ደርሷል። 25 touch አድርጓል penalty box ውስጥ፣ ሲቲ 27 touch አድርጓል። ይሄ ብዙ ልዩነት የለውም። እንዲሁ ብዙ 27 እና ቅድም እንዳለው xG ውም እኔ ጋር ያየሁት xG 1.23 ለቼልሲ ይሰጣል፣ ለሲቲ 0.77 ነው። 1.01 እና 0.77። ይሄ ራሱ በጣም ትንሽ። Shoot ራሱ 10 shoot ቼልሲ፣ ሲቲ 11 ነው። ይሄ ሚዛናዊ መሆኑ ነው የሚያሳየው። አሁን ባልተረጋጋ አዲስ አሰልጣኝ ሆኖ ባልተረጋጋ ቡድን ውስጥ 43 ተጫዋቾችን ይዞ ከዛ ውስጥ መልምሎ ለማውጣት ጊዜ ይፈጃል። እንግዲህ ሰውየው ከመጡ ገና አንድ ወር ነው፣ በ2 ወራቸው ነው። ስለዚህ አሁን በዚህ በችኮላ ሰዓት እኔ gap ኡ ብዙም አልታየኝም እና በሁለቱ ቡድኖች መካከል gap የለም። Of course ሲቲ ሃላንድን የመሰለ ተጫዋች አለ፣ ያው ያገባል። እንግዲህ መክፈቻ በ7 August 7 ከዌስትሃም ጋር ሲጫወቱ 2-0 ሲያሸንፉ አግብቷል። ያለፈው ዓመት August 11 በርንሌን 3-0 ሲያሸንፉ አግብቷል። አሁን ዛሬ ደግሞ አግብቷል እና በ67 የፕሪሚየር ሊግ ጨዋታ 64 ጎሉ ነው እንግዲህ ዛሬ ሲያስቆጥር። እንደዚህ አይነት የግል ሰው የግል ጨራሽ ካለ 90 ደቂቃ ካቀምከቶ አሁን የመጀመሪያውን ጎል ሲያገባ እኮ አምስተኛው touch ላይ ነው ያገባው፣ አምስት touch።
በቃ
ስለዚህ ብዙ ብዙ አይፈልግም እና ግን of course ጉልበቱን ተጠቅሟል፣ ቴክኒኩን ተጠቅሞ በሶስት ተጫዋቾች ማለት ጉልበቱን ተጠቅሞ ከዛ ደግሞ የአጨራረስ ቴክኒኩን ተጠቅሞ ነው የመጀመሪያውን ጎል ያገባው። እና አዎ፣ እና ቼልሲ እንደው ከሜዳ ውጭ ያለው ነገር ካልረበሻቸው ከሳምንት ሳምንት ግን አሰልጣኙ ጥሩ ቡድን ሊሰሩ ይታየኛል፣ symptom ይታየኛል። Of course
በዚህ ላይ ደግሞ
ከባለፈው ነው የቀጠለው።
ከፊት ለፊታቸው አምስት ስድስት game ኦች ቀለል ያሉ game ኦች ናቸው፣ ሊወጧቸው የሚችሉ game ኦች ናቸው በነገርህ ላይ እና በደንብ ተስፋ ሊሰጣቸው ይችላል ሰው።
ጥሩ። ለምሳሌ pressing ያደርጋሉ፣ ግን pressing ኣቸው soft ነው፣ aggressive አይደለም። እሱ ማሻሻል። ፓልመር ከኳስ ውጪ ነው፣ ብዙ ኳስ አይደርሰውም። ልጁ ጥሩ ተጫዋች ነው። ኳስ ብትሰጠው ደጋግሚ ስትሰጠው ነው ውጤታማነቱ የሚያሳዩና እሱን ብዙ ኳስ እንዲመጣለት አላደረጉም። እዛ ዞን አካባቢ ማተኮር አለባቸው እና የአጨራረስ ቅድም ያልከው የአጨራረስ ችግር ይሄንን ካስተካከሉ ከዚያ በቃ ግን ከዛ ውጭ ግን ቡድኑ ተጫዋቾቹ ላይ ዝም ብለህ እዚህ በ body language comfortable ነገር አላቸው። እንደ ሌላ ጊዜ አይደሉም።
የተዋህዱ ይመስላል። በደንብ ኬሚስትሪ የመጣ ይመስላል።
Comfortable ነገር
ደጋግመን እናያቸው ከሚል ነው እንጂ የሆነ የሚታይ በጎ ነገር አለ። ወደ 40 ደቂቃ ስለሄድን ሁሴኖ ጊዜ እንዳለ
Plus በተወሰነ መልክ ነፃነትም ሰጥቷቸዋል። ስለዚህ ልጆቹ ፍላጎታቸው ጥሩ እንደሆነ ይታያል እና teamwork ላይ ያዘነበለ ኳስ እየተጫወቱ መሆኑን ያሳያል። በተረፈ ግን ኤንዞና ካሴዶ ግን ምንም በተጽዕኗቸው ብዙም እየጎላብኝ አይደለም በሲቲ።
ቅድምም በአካልን ሳነሳለት ነበር። በነገርህ ላይ በተለይ ደግሞ የኤንዞን አንድ step ወደፊት አድርገውታልና የ attacking ሚና እንዲወጣ እዛ አካባቢ አሁን እንግዲህ ላቪያ ከመጣ በኋላ ካሴዶ ኤንዞን እንዴት አድርገህ አጣጥመህ መሄድ እንደምትችል ጥያቄ የሚሆን ይመስለኛል። ወደፊት ግን እናነሳዋለን።
Flair ም አይኖረውም ቡድኑ ያን ያክል የግብ ዕድል መፍጠርም ላይ የሚቸገር ይመስላል። ከሶስቱ አንደኛው ተጫዋች የሚቀመጥበት እድል እና ፓልመርን ወደ 10 ቁጥር ሚና በተለይም አሁን ኤንዞ ፈርናንዴዝን 10 ቁጥር የሚያደርጉት ይመስላሉ። አምበልም አድርገውታል ሪስ ጀምስ እስኪመጣ ድረስ እና በዚህ መልኩ የሚቀጥል ከሆነ ያን ያክል እድል የሚፈጥርም ቡድን አይመስልም ብዙ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።